የሆነው በኢትዮጵያ ውስጥ አንዱ ትልቁ ችግር ይሄ ነው። Emerging church ውስጥ የሚመጡ ሰዎች ለሆነ ጉዳይ ነው። ይገርምሃል፣ እንትን ነበርኩ፣ እንደዚህ ነበርኩ፣ እዚህ እንደዚህ ሆንኩ ምናምን ይላሉ። Yes፣ እግዚአብሔር አያረግም አይደለም፣ ግን ክርስትና is more than that። Spirituality አለ። ከዛ በኋላ መንደር እንዴት ነህ? ከዛ በኋላ ቤት እንዴት ነህ? ከዛ በኋላ ከልጆች ጋር እንዴት ነው? ከዛ በኋላ ከሚስት ጋር እንዴት ነህ? ከዛ በኋላ ለወንድሞች ያለህ እንዴት ነው? ከዛ በኋላ ሳቱ ለምትላቸው ሰዎች ያለህ አመለካከት እንዴት ነው? ከዛ በኋላ ለሌሎች ሃይማኖት ሰዎች ያለህ አመለካከት እንዴት ነው? ከዛ በኋላ ለዓለም ያለ፣ ለፍጥረት፣ ለተፈጥሮ ያለህ አመለካከት እንዴት ነው? Dynamic እኮ ነው የክርስቶስ መለወጥ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን ነገር you don't have to ዝም ብሎ እንደ ቀልድ እንዳታዩት። አዲስ ፍጥረት ነን። አዲስ ማለት አዲስ አይን፣ አዲስ ጉበት፣ አዲስ ምናምን ምናምን ይላል። ለማታለል ነው እንደዛ የሚሏቸው። እንደዛ አይደለም። አዲስ ማለት world view ነው የሚለወጠው፣ እይታ ነው የሚለወጠው፣ አመለካከትን ነው የሚለወጠው፣ ልብህ tendency ነው የሚለወጠው፣ እንትንህ ነው የሚለወጠው፣ passion ህ ነው የሚለወጠው። Passion ለእግዚአብሔር ያለ passion ነው የሚለወጠው። ንድድ ትላለህ፣ በእግዚአብሔር ፍቅር ትቃጠላለህ ማለት ነው። በቃ ለዚህ እግዚአብሔር ምንድን ነው ሰዎች ሁሉ እንዲወድ እንዲድኑ so then ትላለህ ማለት ነው። ወንድምህን እንዲነሳ ነው የምትፈልገው። ይህንን ነገር ነበረ ማያያዝ ያለብን። የእኛ መንፈሳዊነት ይሄ ነገር ጎሎታል። ስለዚህ let's rethink it፣ ስለ ጉዳዩ ላይ እንደገና ማሰብ በጣም ያስፈልጋል። በእውነት እንደገና ማሰብ ያስፈልጋል ወገኖች፣ እንደገና ማሰብ ያስፈልጋል። መንፈሳዊነት በጣም በጣም እንትን ይለናል። በጣም መንፈሳዊ እውቀቶች አሉን። እኔ እንግዲህ እስከማውቀው በዙሪያም እዚህም ቲክቶክ ላይ ምናምን አያለሁ። ማለት በጣም በጣም አፍ ጸጥ የሚያሰኙ፣ በቃ አፍን ጸጥ የሚያሰኙ ነገሮችን ሰማለሁ። I miss ግን መንፈሳዊነት። ዳንዬ እንዴት ነህ? I miss ግን መንፈሳዊነትን I miss አደርጋለሁ። መንፈሳዊነት ምን ያደርግላቸዋል? አሁን ጌታችን ኢየሱስ ክርስቶስ በአባቱ ቀኝ እንዴት ነው ያለው? በጣም አስፈላጊ ነው። እውነት ነው። እንዴት ነው? በአካል ነው? በመንፈስ ነው? እንዴት ነው ያለው? መቼ ነው የሚመጣው? በጣም ጥሩ ናቸው። እነዚህ ግን ንክኪ ሲኖራቸው ጥሩ ነው ከኛ ጋር። እንዲህ ጌታ በቀኙ ከብሯል የሚለው ነገር ያንተን የልብህን እንትን የኔን የልቤን እንትን አንኳኩቶ አክብረው እንጂ ሰማይ እኮ አክብሮታል ብሎ ካልነቀነቀኝ፣ ያለኝን ካላስተወኝ፣ ለጌታ ስል ይህን ነገር እተዋለሁ፣ ለጌታ ስል ይህን ነገር እሰጣለሁ፣ ለአካሉ ስል፣ ለቤተክርስቲያን፣ ለወንድሞች ስል ይህን ነገር አደርጋለሁ ካላሰኘ ምን ያደርግልሃል? ሰባት የክብሩ መንገዶች፣ ስድስት ምናምን ቅብርጥሴ ብንል ማለት ነው። እዚህ እውቀቶቻችንን ቀስ ብለን ወደ መንፈሳዊነት ነገር መመንዘር አለብን፣ መመንዘር አለብን። የአንድ መጽሐፍ ለዚህ ለ Holy Spirit መጽሐፌ አነብ ነበረ። አንድ መጽሐፍ አልኮታል፣ የጀርገን ሞልትማንን ነው። የጀርገን ሞልትማን መጽሐፍ ማለት ነው። እሱ መንፈስ ቅዱስ አንዱ የሚሰጠን፣ አንዱ ከኛ ጋር ያለው መንፈስ ቅዱስ እኛ የሚያደርገው ነገር spirituality ነው። Spirituality ን foster ያደርጋል ማለት ነው። አሁን ከመንፈስ የተወለደ መንፈስ ነው እንላለን አይደለ? እኔ ትክክለኛው ትርጉሙ እንደሚመስለኝ ለእኔ ተረዳሁት። እናንተ የራሳችሁ ጉዳይ እንደፈለጋችሁ ያዙት። ከመንፈስ የተወለደ መንፈሳዊ ነው። መንፈስ ቅዱስ ምንድን ነው የሚያመጣ? ክርስቶስን እንድታመልክ፣ ክርስቶስን እንድታከብር፣ ክርስቶስን እንድትከተል in whatever cost እኔ አለሁ፣ አብሬ አግዛሃለሁ። በሁሉም ሁኔታ ክርስቶስን እንድትከተል፣ ክርስቶስን እንድታከብር፣ ክርስቶስ እንድዘምር ለክርስቶስ ለሚዛ ምክንያቱም against ብሆን ከእግዚአብሔር ጋር መጋጭ ይመስለኛል። ለምንድን ነው እንደዛ ምለው? በዓለም ላይ በጣም በጣም ትልቅ አሻራ አስቀምጧል። በቤተ ክርስቲያን ላይ ትልቅ አሻራ አለ። ፔንቴኮስታል ማለት የ1905 ወደዚህ ያለውን ነው። የሐዋርያት ስራው ምናምን እያልኳቸዋለሁ። አይ ይሄ እንኳን የሚባለውን እንኳን በዓለም ላይ ሚሽነሪዎች እንዲሆኑ፣ ጨለማ የሚባሉ continent ኦች ውስጥ ራሱ በ mission እንዲሄዱ ሰዎች ያደረገው ያ movement የዛ ርዝራዥ ነው። የዛ ነገር ርዝራዥ ነው። ሰዎች devoted እንዲሆኑ፣ ሁሉም ቤተ እምነት መንፈስ ቅዱስን እንዲጣራ፣ እንዲጠማ አድርጓል። ምንም መካድ አይቻልም። ይህንን በመጽሐፌ ላይ አስቀምጫለሁ። የፔንቴኮስታል ጥሪ አንዱ ፔንቴኮስታል ልምምድ፣ Pentecostal church ኦች እያልኩ አይደለም። የፔንቴኮስታል ልምምድ አንዱ የተጣራው ካቶሊክን፣ ኦርቶዶክስን ሆነ ፕሮቴስታንት ራሱ ይጣራል። መንፈስ ቅዱስን እንለማመድ፣ መንፈሳዊነትን እንለማመድ። እግዚአብሔር የዝም ብሎ የ dead God አይደለም፣ የሆነ ስርዓት ሰጥቶን የቀረ አይደለም። ይጎበኘናል፣ ከእኛ ጋራ እንደገና ያደርጋል የሚለው ይህ የሚሻር አይደለም። ግን ደግሞ negative side ምንድን ነው አብሮ የመጣው side ኡ ሲባል የመንፈስ ቅዱስ መንፈሳዊነት የሆነ ቦታ ለቋል። አሁን የመንፈስ ቅዱስ መንፈሳዊነት ሳይሆን የመንፈስ ቅዱስ ስጦታዎች እንትን ብለዋል፣ ጎልተዋል ማለት ነው። የትም ብትሄድ ምንም በቃ አስደናቂ ሰዎች፣ ሲሞን የሆኑ ሰዎች እየተነሱ ነው። ሲሞን የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ በሁዳዴ በ2 ወሩ ምናምን ሲጾም ችግራቸውን ነጥረው ከመግባታቸው በፊት ነጥረው አውጥተው ነበረ። I think ከዛ በኋላ ነው እንደዚህ በሲኖዶሱ አንደኛው ሲሞናዊነት ነው ይላሉ። ዘረኝነትና ሲሞናዊነት። ዘረኝነት የራሱ እንግዲህ እንትን አለው። ይሄ በሀገሪቱ ሁሉ የገባ ልክፍት ነው። ጴንጤውም በዚህ ተወርሷል። እነሱም እንደዚህ ብሎ በጉባኤ እንደዚህ ማለታቸው እኔ በጣም ነው የምደነቀው። በጣም እግዚአብሔር ይባርካቸው እነዚህ ሰዎች። እና አንዱ ሲሞናዊነት ነው ይላል። ሲሞናዊነት ማለት አሁን ደብርን በሆነ ሚሊየን ብር አለቃ ለመሆን ይገዙታል። አሁን ይሸጥ ነው ይሄ በሚዲያ ምናምን ስለወጣ ነው። 1 ሚሊዮን ብር ከፍለህ የሳሊተ ምህረት ምናምን ደብር አለቃ ልትሆን ትችላለህ። ምክንያቱም ከ1 ሚሊዮን በላይ ታገኛለህ ማለት ነው። ይሄ ያስቅህ ይችላል። እነሱን ለመተረብ ትነሳ ይሆናል። እዚህስ ሲሞናዊነት እኮ አለ። ስጦታን በገንዘብ ማለት አንዱ ተገልጋዩ ነው። ተገልጋዩ ማለት ለእንትና የሆነ ነገር ሲገፈትር የሆነ ነገር ከዛ ይመጣል ምናምን የሚል ሀሳብ አለ። ሲሞናዊነት በጣም በፕሮቴስታንት በተለይ ስጦታ ምናምን በሚባለው ነገር ላይ በጣም አለ። ስለዚህ ፔንቴኮስታል አንዱ ያስተዋወቀን የመንፈስ ቅዱስን መንፈሳዊነት ሳይሆን የመንፈስ ቅዱስን ስጦታ ነው። ከመንፈሳዊነት ጋር ሲኖር ስጦታ በጣም ቆንጆ ነው። ምክንያቱም ስጦታ ጥሩ እኮ ነው። በቃ ውበት ይሰጠናል አይደለ? እንደዛ አይደለ የሚለው መጽሐፍም? ማለት ኤሌዘር ሄደና ለይስሐቅ ሚስት ምናምን እዛ እጮኛ በቃ እቺ ናት ምናምን ብሎ ካረጋገጠ በኋላ ስጦታ ሰጣት። በቃ ዋናው ነገር ቤት መምጣቷ እና የይስሐቅ ሚስት መሆኗ ነው። ስለዚህ ስጦታን መንፈስ ቅዱስ ሰጥቷል። ለሙሽራው እንድንዘጋጅ አድርጎናል። ለሙሽራው እንድንዘጋጅ ያደርገናል። እነዚህ ስጦታዎች ግን ይመጣልና ስለዚህ አግባብ የሆኑ ነገሮችን ላድርግ ካላለ እና ethics ኣችን ወይም ምግባራችን እዚህ ሙሽራውን በመጠበቅና በመናፈቅ ላይ ካልተመሰረተ ኢየሱስ ጌታ ነው ማለት እንደማይችል አስረግጬ እነግራቸዋለሁ። ማንም ሰው የኢየሱስ ክርስቶስን ጌትነት በልቡ ላይ ሊያኖር አይችልም። መንፈስ ቅዱስ ነው ይህንን የሚያደርገው። ስለዚህ ይህንን መሸወድ የለብንም። ግን ምንድን ነው እየሆነ ያለው? እንደዚህ ጩኸቶች አሉ። አሁን በዘመናችን ላይ መንፈስ ቅዱስ ተገፍቷል፣ መንፈስ ቅዱስ ተረስቷል፣ መንፈስ ቅዱስ እንዴት ነው በአግባቡ አላስተናገድነውም። Excuse me ይልሃል እሱ ይህን ጥያቄህን እሱ ይልሃል። መንፈስ ቅዱስ በአግባቡ ካላስተናገድከው አዎ ማሰብ አለብህ። ግን ፈርጀህ ልሳን የማይናገረውን ሰው ወደዛ ፈርጀህ መንፈስ ቅዱስ በአግባቡ እንትን አላለም፣ እሱ እኮ ነበረ የሚመራ፣ ውበቱ ምን ሚስጥር የሚገልጥ ምናምን የምንላቸው የምንቀባባቸው ነገሮች አሉ። እነዚህ ያልኳቸው ነገሮች በአግባቡ መጽሐፍ ቅዱሳዊ ሀሳብ ሲሆኑ እንዴት እንደሚሰሩ we know እናውቃለን። ግን በተገፋው ተጠቅተናል እና እኛ minority ነን። Minority የሚለው ሀሳብ ከብሔር ጀምሮ ብሔርም minority ሲባል ኃይለኛ ይሆናል። የሆነ ሌላውን ጨቁኖኛል ምናምን የሚል ትርክት ይፈጥርና ልክ አሁን እምነት ቤት ውስጥም ይሄ ፔንቴኮስታል የሚባለው ነገር እንደ minority ራሱን ያይና እነንትና እንዴ ያም ልሳን ይቀበላል አለ አይቀበልም፣ ሐዋርያ አይቀበልም ምናምን ብለህ የሆነ ትደራጀበታለህ። ከዛ ጠላት አድርገህ ምናምን። መንፈስ ቅዱስ እንዲህ አይነትን አረመኔያዊ አካሄድ አይቀበልም። ልንገርህ፣ እውነቱን ልንገርህ፣ እውነቱን ልንገርህ። ስለዚህ በደንብ እናስብ። መንፈስ ቅዱስ ይህን ጥያቄ ይቀበልሃል ወይ? አይቀበልህም። አረ እኔን አክብረኝ፣ እኔን ተከታተለኝ አላልኩህም። እኔ እኮ አንተን ለክርስቶስ ለማጨት ነው የመጣሁት። እኔ አይደለሁም center point ኡ። I'm not the center point። በስሉስ አሐዱ አምላክ እንኳን center ኡ Christ ነው። አባት ልቡ ያለው ልጁ ላይ ነው። መንፈስ ቅዱስ ሰውን ለልጁ ነው የሚያጨው። Christ is the center። ፕሮቴስታንት እንዴት shift እንዳደረግን እንደዚህ እኮ ነው እኛ የወጣ ነው። ሉተርን ጠይቀው፣ ካልቪንን ጠይቀው፣ ዝዊንግሊን ጠይቀው፣ ከዛ በኋላ የተነሱትን ሰዎች በሙሉ ጠይቅ፣ እነ ጆናታን ኤድዋርድ ምናምን ጠይቃቸው። Christ is the center። Christ is the one who glorified። እግዚአብሔር ያተለቀው ያገነነው፣ ጠላቶችን ከእግርህ መቀመጫ ከእግርህ መረገጫ በታች እስካረግ በቀኝ ተቀመጥ ያለው Christ ነው። እንዲህ ስል መንፈስ ቅዱስን እያሳነስኩ መሰለህ? አይደለም። ይህ functional subordination ነው። አባት ራሱ ልጁን ነው የሚያከብረው። አባት ልጁን focus ኡ አባት ከልጁ ስለሚያንስ አይደለም። ይሄ ዓለምን ለማዳን የመጡበት የስሉስ አሐዱ አምላክ አካሄድ ነው። መንፈስ ቅዱስ አላከበርከኝም ብሎ እንደ ተቆጣ ማስመሰል፣ ማሳበቅ፣ የፔንቴኮስታል ልጆች ማሳበቅ አንዱ መጥፎ ነገሩ ይሄ ነው። መጥፎ ነገሩ beware guys፣ እግዚአብሔር በምድራችን ላይ እንዲሰራ፣ በወገኖች ላይ እንዲሰራ፣ እግዚአብሔር በቤተ ክርስቲያን እንዲሰራ፣ እንዲታወቅ፣ ወንጌሉ በደንብ እንዲታወቅ ከፈለግ መንፈስ ቅዱስ ራሱ የሚለውን ነገር ልሰማው ይገባል። I'm not the one who glorified፣ እኔ አይደለሁም፣ ነገር ግን የከበረውን ላሳይ ብሎ እግዚአብሔር ራሱ ወርዶ ልጁን ለማሳየት እየመጣ መንፈስ ቅዱስ እኛን ልባችንን የሚያነሳው ለክርስቶስ ነው። ስለዚህ እኔን ክርስቶስን አከበራችሁ፣ አባትን አከበራችሁ፣ እኔን ግን አላከበራችሁም አይነት ጨዋታ beware, beware። ምንም እንትን አይደለም። ይሰማል፣ ደስ ይለኛል። እኔ መንፈስ ቅዱስ ምናምን እንደዚህ ምናምን ብለን ስንዘምር ጥሩ ነው ማለት አምላክ ነው፣ አልዋሸንም። ግን እንዳለው እሱ እንደፈለገው ብንዘምር ጥሩ ነው። እሱ እንደፈለገው after all ክርስቶስንም የከበረውን ክርስቶስ ክርስቶስ እንደፈለገው ብናከብረው ነው ጥሩ። እሱ ነኝ እንዳለው አባቱ ነው እንዳለው ብናከብረው ነው ጥሩ። የፈጠርነው ከኪሳችን ያወጣነው ነገር ትንሽ ጊዜ movement ልትፈጠር ትችላለች፣ boom ብላ ትጠፋለች። That's why, guys, we miss spirituality ማለት ነው። ጴንጤ የአረኛ አባቶቻችን መንፈሳዊነት አላቸው። Puritans ን ሄዳችሁ እዩት፣ Pietist ኦችን እዩዋቸው፣ ሜቶዲስቶችን እዩዋቸው። አባቶቻችን spirituality አላቸው። የሚሉትን ነገር ከልብ በ emotion ሲያለቅሱ፣ ሲከተሉ፣ ሲያመልኩ፣ ክርስቶስን ሲያከብሩ ነው የኖሩት። እንደዚህ ነው። ይቅርታ አድርጉልን እኛ ስላሳሳትናቸው። ይሄ ፕሮቴስታንት አሁን ያለው የአፍ ብቻ ሆነ፣ የንግግር የምላስ ብቻ ሆነ። Winning argument, try to win argument አይደለ? ሰውየውን ማሸነፍ በ argument ማንበርከክ፣ ጸጥ ማሰኘት። ይህን ስትል ምን ማለት፣ ይህን ስትል ምን ማለት፣ ይህ አይደለም ክርስትና። ክርስትና spirituality ያለው ክርስቶስን ማክበር ነው፣ የከበረውን ጌታ። በእርግጥ እሱን አትችለው፣ እኔም አልችለውም፣ አንቺም አትችይም። ክርስቶስን የሚያከብረው መንፈስ ቅዱስ ነው። መንፈስ ቅዱስ ከሌለ በአይን ስትጨፍን ትከርማለህ፣ ስትስል ትከርማለህ። አባት ቀኝ ያለው ምናምን ስትዳክር ትኖር። No, no, no፣ የዚህን ያህል energy አይደለም የሚፈልገው፣ መንፈስ ቅዱስን ነው የሚፈልገው። ክርስቶስን ታከብረዋለህ። እያንዳንዱ እንደ ዝም ብሎ እንትን ይመስላችኋል? እቺ ልጅ ሊሊ ብዙ ብዙ ምንተቻት ነገር አለ አይደለ? እኔ ግን ተመልሶ እሸነፋለሁ። አምላክ አይለዋወጥም ስል I get meaning። እሷ ሊሊን አወጣታለሁ።
እግዚአብሔር በሊሊ ተናግሯል። በቃ ሊሊን አወጣታለሁ። ሊሊ እንደዚህ ነው፣ ልጇ እንዲህ ነው፣ ትዳሯ እንዲህ ነው፣ ቅብርጥሴ። ይሄ ድካም ነው፣ መንፈሳዊ ድካም እንጦሮጦስ ውስጥ እንዳላችሁ የሚያስታውቀው። ቺን ዘመረች፣ ጌታ ይባርካት፣ ታዛለች። እኔ አይለዋወጥም ላይ ቅልጥ እላለሁ። Spirituality ይህ በጣም ቀሽም ምሳሌ ነው የምነግርህ፣ በጣም ቀሽም ምሳሌ ነው። ስለዚህ focus area ኣችን በጣም መለወጥ አለበት guys። ወደ spirituality፣ ወደ መንፈሳዊነት መመለስ መቻል አለብን። መንፈሳዊነት ማለት ደጋግሜ ነው ያልኳቸው፣ ግን ቲክቶክ ላይ ደጋግሞ ማውራት ጥሩ እንደሆነ እየገባኝ ነው አሁን አይደለም። በጣም ደጋግሞ ማውራት፣ ደጋግሞ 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 ማውራት በጣም አስፈላጊ። መንፈሳዊነት ሲባል እጅ መጫን አይደለም። መንፈሳዊነት ሲባል አይን ጨፍኖ የሰውን ቤት ስም ማን ነው ምናምን ማለት አይደለም። ይሄ ጥንቆላ ነው። ይሄ በመንፈስ ቅዱስ ስም መሆኑ በጣም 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 ከባድ ነው። በጣም በጣም ከባድ ነው። ምናልባት በዚህ ነገር አዝኖብን ይሆናል። ንስሐ አንዳንድ ጊዜ ያስፈልገናል። በተለይ ፕሮቴስታንቶች ንስሐ ነው በጣም ለአምላክነቱ ያህል አይደለም እንትን ያልነው፣ ዝም ብለን የሆነ ችግር መፍቻ ምናምን እንዴት ነው? አንዳንድ ችግሮች እኮ አንዳንዱን እኮ እኔ ራሴን እንኳን አለኝ አይደለም እኔ የምፈታው ችግር እኮ ነው ለአንዳንዶቻችሁ፣ የምሬን እኮ ነው። በቃ እኔ ምን አይዞሽ ምናምን መተሽ እኮ አንድ እህት መታ በቃ ዝም ብላ ትከሻዬን ሰጥቻ ካለቀሰች ችግር ይፈታል እኮ። ነቢዩ ከሚያገላጣሽ በጥፊ በውሃ ፍሶ በእግሩ መንፈስ ቅዱስ ምናምን ብሎ ጥሎሽ በቲቪ ያስቀሩ ምን እንዴ? What's going on, guys? አንዳችን የአንዳችን ችግር እንስማ፣ እንጸልይ፣ እናልቅስ። በዚህ ችግር ላይ ደግሞ እንዘምርበት፣ ደስ ይበለን፣ አምላካችን ይክበር። እግዚአብሔር መጀመሪያ ላይ ነግሬያቸዋለሁ። እግዚአብሔር በዓለም ላይ በቅዱሳን የታወቀው how they manage their problem የሚባለው cross ችግር የሚባለውን ነገር እንዴት ነው manage ያደረጉት? ድራሹን አጠፉት? I don't think so። ይህንን የሚያስተናግድ ልብ ሰጣቸው፣ ልብ ሰጣቸው። እግዚአብሔር ልብ ሰጣቸው። እግዚአብሔር መንፈስ ሰጣቸው። እግዚአብሔር አቅም ሰጣቸው። አንዳንዶቻችን እኮ ቤት ውስጥ ያስቀመጥነውን ነገር ከአደባባይ ብንናገር በጣም ከባድ እኮ ነው። አንዳንዶቻችን በህይወታችን ያለውን ነገር ብንናገረው በጣም እንደዚህ ብለህ ዝም ብለህ ማሳሳት ሰው እግዚአብሔር ከዚህ በቃ ዛሬ ማለዳ እንዳየሁት ምናምን ብንል በቃ ይህንን ከሳክስ ያለፈ አይደለም። ፕሮቴስታንትን ወደዚህ ነገር አንጎትተው ግን አትገረምም? እንዲህ አይነት ችግር እያለው manage አድርጓል ይህን ነገር። ጌታ መንፈስ ቅዱስ እንዴት ረድቶታል። ከፊቱ ደስታ አይጠፋም። ከፊቱ ደስታ አይጠፋም። እግዚአብሔርን ያከብራል። ማለት አካላችን ቤታችን የጌታ ነው ብለን ከዛ ራሳችንም ተጨንቀንበት እንዴት ነው የሚሆነው ወገኖች? እንዴት ይሆናል? ይህ አንዳችን እንትረፍ እንጂ ጌታ ያስብበት። እኔ አንተን አመልክሃለሁ ማሰብ ማለት አለብን። ይሄ በእርግጥ የእኛን አማኞች ብቻ የመውቀስ ጉዳይ አይደለም። ማለት Bible ላይም ያለ ነው። እስራኤላውያን ከምርኮ ሲመለሱ ይሄን መዝሙር ቅድም እያልኳቸው ነበር። ከምርኮ ሲመለሱ አንዱ ችግሩ ይሄ ነበር። ጠረጠሩት። እግዚአብሔር ማለት ያኔስ ጥሩ ነበር፣ ግን ኃጢአት ከሰራን በኋላ ከቀጣን በኋላ እንደ ድሮ አይደለንም፣ እንደ ድሮ አይደለም፣ እግዚአብሔር እንደ ድሮ አይደለም ከኛ ጋራ። I think ሌሎች አማልክትን መከተል አለብን መሰለኝ። ሌሎች እንትኖችን ሌሎች መንገዶችን መፈለግ አለብን መሰለኝ። ፍርዳችን ዘገየል። እግዚአብሔር በእርግጥ ስለ ንጽህናችንና ስለ ድካማችን የተጣላን ይመስለኛል። ስለዚህ ትንሽ ንጽህና የሚጠብቁትን፣ የእግዚአብሔር ንጽህና ጥበቃ perfect ነው። ለዛ ነው ልጁን የሰጠ። Perfect ነው። ትንሽ ንጽህና፣ ትንሽ ስህተት የሚታገሱትን ምናምን አማልክት ብንከተል ነበር እኮ intention ኣቸው። አረረረ ያህዌ ያለ ያህዌ ያው ነው፣ አቅሙ ያው ነው፣ አይለዋወጥም። የገባውን ኪዳን ይፈጽማል። But he try to make his own way። የዛ ጊዜ ጊዜ ይፈልጋል። አሁን ኢሳያስ ላይ ከ42 እስከ 53 ያለውን መንገድ፣ እስከ 54 ያለውን መንገድ ስታዩት እግዚአብሔር አረ እኔ አልተለወጥኩም፣ ያዕቆብ ሆይ ጠፍተሃል፣ አልተለወጥኩም፣ ያው ነኝ፣ አባቶቻችህን የጠራው ነው። አንተ ትል ያዕቆብ ሆይ ስማ፣ እኔ እኮ ነኝ በምድረ በዳ ላይ ውሃ ማፈልቅ።
ትልልቅ መንገድ በሌለበት መንገድ ማበጅ እኔ ነኝ። ወዴት ወዴት ነው ወደ ኋላ ማፈግፈግ? ፍርዴ አልፋለች፣ መንገዴም ተሰውራለች። ወዴት አይደለም ኪዳን ታሪክ ያለን ምድረ በዳ ላይ መንገድ አበጃለሁ፣ highway አበጃለሁ የሚል አምላክ ትልቅ ተስፋ ይናገራል። ግን እስራኤል ተስፋና የምትናገረው ተስፋና እኛ look የት እንዳለን፣ አንተ የምትናገረው እንደዚህ ነው። ይሄ ትልልቅ ነገር ነው። እኛ የት ነው ያለነው? እዚህ ነው። ተስፋ ቆርጠናል። What's going on? ምንድን ነው? የቴዎሎጂ ሰዎች God on trial ይላሉ። እግዚአብሔር ክስ ቀርቦበት አቃተ። ለካ ያንተ አቅም እኛ ንጹህ ስንሆን ብቻ ነው። እኛ ንጹህ ስንሆን ነው። እኛ ደህና ደህና መንገድ ስንሄድ ነው። እኛ ስንሰዋልህ ነው። እኛ ስርዓትን ስንጠብቅ ብቻ ነው ለካ ያንተ ኃይለኛነት። ስርዓትን ካልጠበቅን በቃ ገደል ገባን ማለት ነው ምናምን ነው እኮ court ውስጥ ከተውት። No አለ፣ no እግዚአብሔር አላወክምን አልሰማህምን እያለ ይናገራል። እኔ አይደለሁም ወይ? ከጥንት እኮ ያለው እኔ ነኝ። ከመጀመሪያ ጀምሮ ያለሁት እኔ ነኝ ይላል እኮ። ከመጀመሪያ ጀምሮ ያለሁት እኔ፣ ፊተኛውም እኔ ነኝ። ተናግሮ ያደረገ ሌላ አማልክት አለ? የለም።